ተሜ፣ አሪፍ ምስር ነው የበላነው። በጣም ደስ ብሎኛል። ሙያህን በዚህ አጋጣሚ ማድነቅ ያለው። ተሜ ወደዚህ ሙያ እንዴት ገባ? ምንድን ነው ምክንያቱ? መነሻው የቱ ጋ ነው?
እኔ ያው ቤተሰብ ነው የመጀመሪያው እንትን። እኛ ቤት ሁል ጊዜ ለበዓል ጭፈራ አለ። በዓልን አስታኮ እናቴ በጣም ጭፈራ ትወዳለች፣ እንደሱ አለ። ከዛ ግን ዋነኛው ወደ ውዝዋዜ የመጣሁበት ምክንያት አንድ ዘመድ አለኝ፣ አንተነህ ጤናውን ይባላል። አሁን አውስትራሊያ ነው ያለው። እሱ ቀበሌ እንደዚህ አይነት ነገር አለ እኮ ካልሄድን ምናምን ብሎ ይዞኝ ሄደ። እንግዲህ የቀበሌ እኛ ሰፈር 08 ቀበሌ የተጀመረ ጅማሬ ነው። ህጻናት ቲያትር ብሎ አድጎ ሀገር ፍቅር ገብቶ የተመስገን ልጆች እያለ እስካሁን እንግዲህ ያለሁበት ደረጃ ድረስ ያመጣኝ።
03 ማለት የቱ ጋር ነው?
08 ሽሮ ሜዳ፣ ከሽሮ ሜዳ ትንሽ ወረድ ብሎ ከስፔን ኤምባሲ ወደ ታች።
Okay። እዛ እነ አረጋኸኝ እነ እሳቱ ተሰማ።
ከነ አረጋኸኝ ወራሽ ቤት በላይ ትንሽ እነ አስቴር በዳኔና እነ ሰለሞን መንግስቴ ሰፈር፣ አቡ ገብሬ ምናምን እኛ ሰፈር።
ሰለሞን በዳኔም አለ የእሷ ወንድም።
ሰለሞን በዳኔም አለ የእሷ ወንድም።
በቃ የ art ሰፈር ነው።
በቃ አዎ፣ የጥበበኛ ሰፈር ነው።
ሆሊውድ በለው።
የጥበበኛ ልጅም ነኝ እኔ። አባቴ ሸማኔ ነው። ሰፈሩ የጥበብ ነው።
አዎ፣ ያው ያስታውቃል እኮ።
እውነት።
አዎ፣ ያስታውቃል እኮ በጣም። እንደው እንደ ሙያ ይዘው ስንት ዓመት ዘለክ ይሄንን ሙያ?
አሁን በትክክሉ እንደ ሙያ ተብሎ ከታሰበ የሚቆጠረው ከህፃናትና ወጣቶች ቲያትር ቤት ጀምሮ ነው። ምክንያቱም ሌሎቹ ወደዛ መንደርደሪያ ናቸው፣ መንገዶች ናቸው ብዬ ነው የማስበው። ህፃናት ቲያትር 90 ላይ ነው የገባሁት። ከ90 እስካሁን ስንቆጥር እንግዲህ 24
ብዙ ነው። አዎ፣ በጣም ብዙ ነው እንደው ተሜ
ማለት ነው። ያው በልጅነት ስለሆነ ምናምን።
ምን አተረፍክ?
በጣም ብዙ ብዙ ነገር አትርፌያለሁኝ። መጀመሪያ ፍላጎቴን፣ ስሜቴን፣ ፍቅሬን ከምንም በላይ አትርፌያለሁ። ምክንያቱም አንድ ሰው የተፈጠረበትን ነገር ካገኘ እኮ በቃ ከዚህ በላይ ትርፍ ምን አለ? በጣም ብዙ ሰዎች እንዳሉ ይሰማኛል። ፍላጎትና ሙያቸው ያልተጣጣመ፣ ምናልባት ለመኖር ብቻ የማይፈልጓቸውን ስራዎች እየሰሩ የሚኖሩ፣ ነፍሳቸው ደስታቸው ያለው ሌላ ቦታ የሆነ፣ ስለዚህ ከምንም በላይ እሱን አግኝቻለሁ። ከዛ በኋላ ደግሞ በአጋጣሚ የእኔ ፍላጎት ሆኖ ያገኘሁት ሀገር፣ ባህል፣ ማንነት፣ ትውልድ የሚጠብቅ፣ ከዚህ በላይ ትርፍ ምን አለ?
ይህን አትርፈሃል። በእውነት ይገባሃል። እንደውም ገና ከዚህ በላይ ይጠበቅብሃል። ከዚህ በላይ ማግኘትም አለብህ። ባህልን ማስተዋወቅ ላይ በአንጋፋዎቹ ወይስ በእናንተ የበለጠ?
በአንጋፋዎቹ ህዝብ ለህዝብ የማይረሳ ሁሌም የሚነሳ፣ ኦርኬስትራ ኢትዮጵያ የማይረሳ የሚነሳ፣ እንደዚህ እንደዚህ አይነት የምታነሳቸው አሉ። ግን እነዛ እንዴት ሆኑ የሚል ደግሞ ሌላ መልክና color አለው። በእኛ ደግሞ በራሳችን ጥረት ነው። እነዛ የሆኑበት ዋነኛ ምክንያት ሙሉ በሙሉ የመንግስት ድጋፍ ነበራቸው። ህዝብ ለህዝብን ብታየው ሙሉ በሙሉ ከመንግስት ድጋፍ ተደርጎ አገሪቷ ላይ ያሉ በኪነ ጥበቡ elite የሚባሉ ሙያተኞች ተሰብስበው ያ ሁሉ ሙያተኛ ለወራት አጥንቶ ትልቅ በጀት ተደርጎበት ነው የተሰራውና ለዓለም የደረሰው ትልቅ ስራ ነው። ኦርኬስትራ ኢትዮጵያም እንደዛው እነ ነፍሱን ይማረው እነ ተስፋዬ ለማ ትልቅ ስራ ነው የሰሩበት እና በጣም ትልቅ ነገር ነው። ወደኛ ጋራ ስትመጣ ደግሞ መንግስት ፊቱን ያዞረበት፣ የኪነ ጥበብ ባለሙያው ደግሞ ግንባሩን፣ ነፍሱን፣ ልቡን፣ ቀልቡን የሰጠበት ነው የሆነው። ምክንያቱም የተመስገን ልጆችን ብናነሳ from the scratch 05 ሳንቲ በጀት፣ ምንም አይነት ቦታ፣ ምንም አይነት ትኩረት እስከ አሁኗ ሰዓት ድረስ ያልተሰጠው ቡድን ለኛ ብቻ ሳይሆን እንግዲህ ለኛ ካልተሰጠ ከኛ በኋላ ለተነሱት ቡድኖች ያን ያህል ትኩረት ተሰጥቷል የሚል እምነት የለኝም። ስለዚህ እኛ ጋር ደግሞ ስትመጣ እኛ ራሳችን በራሳችን፣ እኛ ውስጥ የተመስገን ልጆች ውስጥ አገሪቷ ውስጥ elite የሚባል የጥበብ ሰው አልነበረም አይደለ? እዛ የነበሩት በጠቅላላ አዘጋጁም performer ኡም ሁሉም በሚገርም ሁኔታ first aid ሐኪም ሁሉ ነበራቸው። Record የሚደረግላቸው እያንዳንዱ ነገር document ተደርጎ የሚቀመጥበት editorial ክፍልም ነበር። በጣም ትልቅ ነበር ፕሮጀክቱ። 9 ወር ቱሪስት ሆቴል ተቀምጠው ትልቅ ካምፕ ተደርጎ ፍልውሃ እየሄዱ እየታጠቡ ማሳጅ እየተደረጉ በጣም በትልቁ ነው እና ሲነሱ ጀምሮ ዓለምን ሊዞሩ እንደሆነ ታውቆ ነው። እኛ ደግሞ ስንነሳ የት እንደምንደርስ የማይታወቅ፣ ምን ልንሆን እንደታሰበ እንትን የማይል፣ የ9ና የ10 ዓመት ህጻናቶች ተሰብስበው ማንም ድጋፍ የማያደርገው፣ ሁሉም ሰው አብደሃል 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 የሚልህ አይነት ከቤተሰብ ጀምሮ እንደዚህ ወዳጅ ዘመድ ምናምን ሁሉም ለአንተ ካለው መሳሳት፣ ለአንተ ካለው ጉጉት የተነሳ ይሄ ነገር ይሆናል የማይሆን ነው የማይሆን ነው የሚልህ ነው የሚሆነው ማለት ነው። ግን ያ ሁሉ ነገር አልፎ አሸንፎ እዚህ ደረጃ መድረስና አገርን በትልልቅ የዓለም አቀፍ መሪዎች ስም ማስጠራት፣ ትልልቅ ዓለም አቀፍ ሽልማቶች ማግኘት፣ ከመሬት ተነስቶ ከፍ ያለ ደረጃ ላይ መድረስ ያለምንም እገዛ፣ ያለምንም ድጋፍ፣ እንግዲህ ይሄንን የኔ ተመስገን ነው ብቻ ሊባል የማይችል የፈጣሪ እጅ ያለበት ነው እንጂ የኔና የልጆቹ ወይም የኔና የልጆቹ ቤተሰቦች ድጋፍ ወይም እኛ ዙሪያ ያለ ሰው ብቻ ድጋፍ አይደለም።
መውጣት መቻል በራሱ
ሀገሩ የምታውቀው ነው ለኪነ ጥበብ ያለው ቦታ። በዚህ ላይ መጀመሪያ ነን፣ መንገድ ጠራጊ ነን። ገባ ትልቅ መድረክ ላይ ልጆች ትርኢት ያቀርባሉ ወይ ራሱ ጥያቄ ነበር። ትልልቅ መድረኮች ላይ ትልልቅ ሰዎች የሚገኙበት፣ መሪዎች የሚገኙበት መድረክ ላይ ልጆች መጥተው ትርኢት ያቀርባሉ ወይ ጥያቄ ነበር። ስለዚህ ይሄንን ሁሉ ነገር አልፎ መጥቶ እዚህ ጋራ መቆምና ከዛ ደግሞ ከኋላ በርካቶች እንዲከተሉን በር መክፈት፣ ይሄ ልኬቱና ሚዛኑ ምን እንደሆነ ማወቅ ራሱ ይከብዳል።
አዎ፣ እውነት በጣም በጣም እኛም ምስክር ነን። ሁሉም ኪነ ጥበብ አፍቃሪያን ተመልካች እንዲሁ በዚያ ጉዳይ እንኳን ባይሆን እነዛን ነገሮች አይቶ ያልረካ ያላመሰገነ የለም። እስኪ ጥቂቶቹን አይተን እንመለስ። የመስፍን ዘበርጋ አሉ፣ የነፃነት መለሰ የነፍሱን ይማረው ታምራት ደስታ አለ።
ባይ ባይ አለ።
ጥቂቶቹን አይተናቸው እንመለስ። የተመስገን ልጆች ስራዎች። በተመስገን ስራዎች እነዚህ ብቻ አይደሉም፣ በጣም ብዙ ስራዎች አሉ። ዘና ፈታ ብላችሁ ወደኋላ ተመለሳችሁ እንግዲህ በዚያ እድሜ ያሉ ልጆችን አስባችኋቸው እንዴት አጥንተው እንዴት ተዘጋጅተው ያንን ስራ እንደሰሩት ተመልክታችኋል። በጣም ነው የምናመሰግነው። ይህንን ትሩፋት ይህንን ነገር መስጠት መቻል በራሱ። ትንሽ ተሜ ለወጥ አልክብኝ። እዚህ ጋር እንደዚህ ጉትያ ጉትያ ነገር እያየሁ ነውና ትንሽ ግርታ ይፈጥራልና ምንድን ነው?
እንደምታየው እንግዲህ እኔ የባህል ሰው ነኝ፣ ዛጎል አለው።
ዛጎል አለ።
የምሰራቸው ነገሮች ባህላዊ ናቸው። ነፍሴ ዓለሜ ከባህል ጋር ነው። ይህንን እኮ DStv show መጀመሪያ አንተን
ሽመልስ
ሽሜን ምናምን ስቀርጽ ነግሬያችሁ ነበር። ጉትዬ ይባላል የፀጉር ቁርጡ። ኢትዮጵያ ውስጥ በአራቱም የኢትዮጵያ አቅጣጫ የገጠር ክልሎች ውስጥ ያለ ልጆች የሚቆረጡት የፀጉር ቁርጥ ነው። እኔ ደግሞ DStv ላይ show ይዤ ስመጣ፣ ተሙ ምርጥ የሚባለው show አለኝ DStv ላይ። እሱ ላይ show ይዤ ስመጣ ከፀጉር style ኤ ጀምሮ ከእያንዳንዱ ነገር ኢትዮጵያዊነቴን፣ ማንነቴን፣ ባህሌን ይወክል ብዬ ለዛ show ብቻ ሆነ ተብሎ የተሰራ የፀጉር style ነው። ስለዚህ እንዲህ እንደምታዩት በሀገራችን ነገር ራሳችንን መስበክ ይቻላል። ለወጣቶችም ለምንም የሚያስደስትም ነው፣ ወጣ ያለም ነው style ነው። ስለዚህ ኢትዮጵያ ውስጥ ያሉ በርካታ ነገሮች አሉ ያላየናቸው ልናነሳቸው የምንችለው ብዙ። ምንም ሹሩባም ሻሽም እኮ ከኢትዮጵያ ነው። Dread ም መቼም ቢኒያመር ቦብ ማርሌን አይቶ አይደለም dread። ስለዚህ ብዙ ነገር አለን። ወደየትም መዞር አይጠበቅብንም። የራሳችንን ነገር ማየት ብቻ በቂ ነው። የፀጉር style ኦች ላይ ብዙ ተቃውሞ የሚያነሱ ሰዎች አሉ። እኔ በጣም ያዝናናኛል። ተቃውሞ ከማንሳት በፊት ወይም ምንም ነገርን ከመቃወም በፊት መጠየቅ ይቀድማል። አሁን ተነስተህ እኔን መንገድ ላይ አይተኸኝ ብትቃወም እኔ ምን እንዳረኩ ሳታቅ ለምን አደረክ ማለት የተሻለ ነው። አሁን አንተ ስለጠየቅ አውቀሃል። ብዙ ሰው ቢጠይቅ አሪፍ ነው። መጠየቅ ያደርጋል ሊቅ ነው አይደል የሚባለው።
ስትሰሩ ህፃናትና ወጣቶች ምናምን ምናምን ስትሰራ መቼም የሚያዝናኑ መቼም የማትረሳቸው ነገሮች ይኖራሉ። ህፃናትና ወጣቶች እያለ ልጆቹን ገና ስታሰለጥን ምናምን የገጠመህ ነገር ይኖራል?
ሙያው ብዙ ገጠመኞች አሉት። ህንድ ሀገር ሄደን ነበርና አደግንና ሁሉን ነገር አሸንፈን ህንድ ሄደንና India Africa 2015 እንደ አውሮፓውያን አቆጣጠር India Africa Summit ነበረ።
እየጠጣ እሺ።
እዛ ሄደን ከህንድ ከኒው ደሊ ኒው ደሊ show ኣችንን አቀረብንና competition ነበር። እኛ አሸነፍን። ከመጡ አፍሪካ ሀገሮች በጠቅላላ እኛ አሸንፈን tour ማድረግ አለባችሁ ተብሎ ሰባት state ነው የምንሄደው። ከዛ በተመስገን ልጆች ከኒው ደሊ ጉዋሃቲ የሚባል ከተማ ሄደን እና በጣም ትልቅ ናት ህንድ የቆዳ ስፋቷ። ከዛ ረዥም ሰዓት ፈጅተን 5 ሰዓት ምናምን ያህል ፈጅተን ጉዋሃቲ ደረስን። ስንደርስ መሽቷል።
ከዛ መንገድ ላይ እንሄዳለን። በመኪና ውስጥ ከገባን በኋላ በጣም ዘመናዊ መኪና ነው ያመጡልን። እንሄዳለን፣ ግን መብራት አይዘንም። ከዛ እንዴ መብራት ላይ አይቆምም እንዴ ህንድ እያለን እኛ እያወራን ነው የምንሄደው ምናምን ማለት ነው። እና በሁለት መኪና ነው እንሄዳለን። ከፊት ለፊታችን ግን ሞተረኛ አለ። እኛ መብራት አይዘንም። ከኋላ ሞተረኛ አለ፣ ወታደሮች አሉ ምናምን። እኛ ምንም ታጅበን እንደሆነ አልገባንም። እዛ መጨረሻ ላይ የተዘጋጀልን ሆቴል ስንደርስ የጉዋሃቲ ከንቲባ ነው እኛን የተቀበለን ማለት ነው። አሁን ለኛ ይሄ በጣም በእኛ አገር እና የተነሳንበትን ቦታ አስበውና ሌላው ዓለም ላይ በምን ያህል ደረጃ ለኪነ ጥበብ ሙያተኞች ክብርና ትልቅ ቦታ እንዳለ ማመን አቃተን። ኋላ ላይ ሆቴሉ ጋር አብሮን ሲገባ ስንወርድ እኛ ታጅበን ምናምን ሲሆን ነው የገባን እንጂ ረዥም መንገድ ከጉዋሃቲ ኤርፖርት እስካረፍንበት ሆቴል ድረስ ረዥም መንገድ ታጅበን የትራፊክ መብራት ሁሉ እያለፍን መኪና እየቆመልን ነው የምንሄደው።
ክብር ትልቅ ክብር አላቸው። ትልቅ ክብር አላቸው ማለት ነው።
በነጋታው የኔ ፎቶ ህንፃዎቹ ላይ በትልልቅ ቢልቦርድ ተለጥፎ ሰው በሰልፍ በጋዜጣ በምን በቃ በጣም ትልቅ እና ትቀናለህ። ምን አለ የኔም ሀገር
እንዲህ ቢያደርገው
እንዲህ በገባው ለዚህ የኪነ ጥበብ ሙያ ብለህ በጣም ትቀናለህ። እና በጣም የሚገርመኝ ሌላኛው አጋጣሚ ደግሞ ይሄ ነው።
በጣም ህንዶች ደግሞ በፊልማቸው ሙዚቃን በደንብ ነው የሚገልጹት።
በዚህ ላይ ለባህል ያላቸው ነገር በቃ ለባህል ያላቸው ነገር ማመን ነው የሚያቅት።
አዎ አዎ፣ በጣም ቲያትር ቤት ገብተህ ተቀጥረህ ሰርተሃል ወይስ በሀገር ፍቅር የነማ batch ነህ?
አዎ ሀገር ፍቅር ነበርኩኝ። ሀገር ፍቅር ከነ አብዮት ቀጥሎ ያለው batch ነኝ እኔ።
Okay።
Already አሁን የነማ batch ነው ሲባል እንግዲህ የነ ተመስገን ነው የሚመቸው ይመስለኛል አይደል? የነ አብዮት batch አለ፣ ከዛ እኔ ያለሁኝ። አሁን ብዙዎቹ የነ ተመስገን batch ነኝ ሊሉ ይችላሉ። ከኔ ጋራ እነ አብርሃም እነ አብይ እነ ሲሳይነሽ እነ ትዕግስት እንደዚህ እንደዚህ ነበሩ፣ እነ ሚኪ ብዙ ናቸው። የኛ batch ደግሞ አለ ከነ አብዮት ቀጥሎ የመጣው ብዬ ነው እኔ የማስበው። ስለዚህ ብዙዎቹን ብጠይቃቸው የነ ተመስገን batch ነኝ የተመስገን batch ነኝ ይላሉ።
ውዝዋዜንም ዘመናዊ ዳንስንም ነው አንድ ላይ?
አይ እኔ በዋነኝነት የባህል ተወዛዋዥ ነኝ። ግን እኔ ምን አስባለሁ ወይም ምን አምናለሁኝ፣ አንድ ተወዛዋዥ ምንም የ performing art ኦችን ማድረግ ይችላል ብዬ አስባለሁ። ለምሳሌ እኔ የታምራት ደስታ ላይ ከዛ ሰፈርን ካየ contemporary ነው የምደንሰው። የኔ ደግሞ ድንጉዛራ የሚል ዘፈን አለ። እሱ ላይ ደግሞ ካየ hip hop ደንሳለሁኝ፣ አፍሪካ ደንሳለሁ፣ ሳልሳ ደንሳለሁ፣ ምንም መደነስ እችላለሁ። ምክንያቱም ብዙ ብሔረሰብ ነው የምደንሰው። ለምን ራሴን አንድ box ውስጥ አስቀምጣለሁ? ነገ ታንጎ፣ ባቸታ ምናምን ልደንስ እችላለሁ። Already pattern ኦቹና ምናምኑን እወቃቸው እንጂ አንዴ ነገርየው ከገባህ እና አንተ ራስህን ለዛ ነገር ዝግጁ ከሆንክ ማድረግ ትችላለህ። አይ እኔ የባህል ሰው ነኝ ካልክ የባህል ሰው ብቻ ሆነህ ትቀራለህ። አይ እኔ ምንም ማድረግ እችላለሁ፣ በዋነኝነት ግን የባህል ሰው ነኝ ብለህ ካሰብክ ደግሞ እሱን ታደርጋለህ። እኔ ከውዝዋዜም ውጪ ያው እንደምታውቀው ብዙ ሌሎች ነገሮችም እሰራለሁ እና እንደዛ ነኝ።
አዎ።
ራሴን ገድቤ አልቀመጥም። ተመስገን ሙሉ ብርጭቆ የለውም። ስለዚህ ሁሌ እጨምራለሁ ራሴ ላይ።
አይ በጣም አሪፍ ነው። ይሄ ሁሉም ሙያተኛም ሊያደርገው የሚገባ ነው። በአንድ ነገር ከመወሰን ሁሉንም ነገር መስራት፣ ሁሉንም መሞከር፣ ሁሉንም ማድረግ፣ ሁሉንም መፈጸም ትልቁና ዋነኛው ሊተኮርበት የሚገባው ነው። በጣም ጥሩ። ያንተ role model ማን ነው?
አብዮት ነው የኔም አስተማሪ ነው አብዮት።
Okay፣
በዚህ አጋጣሚ በጣም አመሰግነዋለሁ አብዮት፣ ይሄንን ጥበብ ስለሰጠኝ፣ ይሄንን ሙያ ስላካፈልከኝ እና እንዲህ አይነት ሰው እንደሆን ያለህን ነገር ሳትሰስት ስለሰጠኝ እግዚአብሔር በሄድክበት ባለህበት ሁሉ ዋጋን ይክፈልህ።
አሜሪካ ነው የተመለከተ ነው።
ግን አብዮት እንበል እንጂ በጣም በርካታ ሰዎች አሉ በህይወት ውስጥ ሀሳብም የሰጠ እችን እንዲያድርጋት በርታም ያለህም ሰው በጣም ትልቅ ባለውለታ ነው። እና ደግሞ መንገድም የዘጉብህ ሰዎች በጣም ባለውለታ ናቸው ለኔ።
አዎ፣ ያንን አልፈ ለመሄድ
አዎ በቃ በጣም ሌላኛውን የአእምሮህን ጡንቻ ያጠነክሩልሃል እና ልክ እንደ ሚስማር ነው ስትመታ ትጠብቃለህ። እና እነሱንም በጣም ማመስገን እፈልጋለሁ። መንገድ ስለዘጋችሁ፣ እንዳናልፍ ስላደረጋችሁን፣ አበርትታችሁናል፣ እግዚአብሔር ይስጣችሁ ማለት እፈልጋለሁ። የእውነቴን ነው።
ትልቅ መልእክት ነው። በእውነት በጣም ትልቅ መልእክት ነው። መጽሐፍ ጽፈሃል። መጽሐፉ ምን ላይ ያተኩራል? ስለ ምንድን ነው? መቼስ ይወጣል?
መጽሐፉ ግንቦት የፊታችን ግንቦት እንግዲህ በይፋ ይመረቃል ከእግዚአብሔር ጋራ።
ንህነ ይባላል የመጽሐፌ ርዕስ።
ምን ማለት ነው?
ምን ማለት እንደሆነ ሁሉም ሰው አንብቦ እንዲረዳ ነው የምፈልገው። የግዕዝ ቃል ነው እንግዲህ፣ ግዕዝ የሚችል ሰው በአንዴ ንህነ ምን ማለት እንደሆነ ይገባዋል።
ንህነ።
አዎ። ግን በዋነኝነት የጻፍኩት ስለ ባህል፣ ስለ ማንነት ነው። ውዝዋዜ አንዱ የባህልና ማንነት የማሰሪያ ውሉ ነው።
መገለጫም ነው።
ውሉ ነው። በቃ ኢትዮጵያ ውስጥ ብሔረሰብ ትዝ አይልህም እኮ ዘፈን ስትሰማ። የትኛውም ዘፈን ይከፈት ህዝቡ ዘፈንና ሙዚቃ ላይ ልዩነት የለበትም። ስለዚህ ወደ አንድ የማሰሪያ ውል ቢኖር ኪነ ጥበብና ጥበብ ነው። Almost 7 ዓመት ፈጅቶብኛል እሱን ለመስራት። በጣም ረዥም ጥናት በራሴ፣ በህይወቴ፣ በተሞክሮዬ፣ በሄድኩባቸው ቦታ፣ ባየኋቸው፣ በማውቃቸው ሰዎች ጥናትና ምርምር አድርጌ አሁን ሀሳብ ላይ እና አመለካከት ላይ ምህዋሩን ያደረገ የውዝዋዜ መጽሐፍ አዘጋጅቻለሁ። ማስተማሪያ አይደለም። ማንኛውም ሙያ ላይ የተሰማራ ሰው፣ ስለ ባህሉ ለማወቅ የሚፈልግ ማንኛውም የሙያ ዘርፍ ላይ የተሰማራ ሰው ሁሉ መጽሐፉን ቢያነበው ያተርፋል ብዬ አምናለሁ። እነሆ አበርክቼላችኋለሁ። እዛ ውስጥ የምታገኙት ሙሉ በሙሉ ስህተት ካለ የኔ የተመስገን መለሰ እንጂ የታላቁ የባህላዊ ውዝዋዜ ጥበብ ስህተት እንዳልሆነ እንድትረዱልኝ እፈልጋለሁ። ምክንያቱም እኔ ያልገባኝ፣ እኔ ያላገኘሁት፣ እኔ የሳትኩት ሊሆን ይችላል እንጂ ጥበቡ በራሱ ሙሉኡ ነው። ስለ ራስህ ስታቅ የበለጠ አዋቂ ትሆናለህ። ስለ ራሱ ማያቅ፣ ስለ ሌላ የሚያቅ አዋቂ እኔ አይቼ አላቅም። ስለዚህ ስለ ራስህ ስታቅ የበለጠ አዋቂ ትሆናለህ። ስለ ራስህ ሳታቅ ስለ ሌላ ስታቅ እንደሱ አይነት አዋቂ በጣም ሩቅ ነው፣ ከአዋቂነት መስመር ሩቅ ነው የሚሆነው። ስለዚህ መጀመሪያ ስለ ራሳችን በደንብ እንድናቅ ያስፈልገናል። ነገ ከነገ ወዲያ በጣም globalization ኑም ብዙ ነገር እያመጣብን ስለሚሄድ እንዲሁ ከስር ከስር እሴቶቻችንን፣ ትውፊቶቻችንን በጥራዝ እየሰነድን ብናስቀምጥ ጥሩ ነው ብዬ አስባለሁ። በዚህ አጋጣሚ ምናልባት እኔ ታናሽም ብሆን እባካችሁ ባህል ማንነት ላይ እየሰራችሁ ያላችሁ ሰዎች የገባችሁን በጥራዝ ብታስቀምጡት፣ ያው አንድ ቀን ማናቀው ቀን ተወልደናል፣ ማናቀው ቀን እንሞታለን። ቢያንስ የምናውቀው ነገር አስቀምጠን ብናልፍ አሪፍ።
እነ ኦባማ ጋር አቅርበሃል። የዓለም መሪዎች ጋር ትርኢቶችን አቅርባችኋል። እነዚህ ልጆች አቅርባችኋል። የዓለም መሪዎችን መጥተው አይተው አድንቀው ሄደዋል። እና ትልቁ ደግሞ ዋና መገለጫችን ከ plane እንደወረዱ የሚቀበላቸው እንዳልከው ኪነ ጥበቡ ነው፣ የውዝዋዜው ነው። ሁሉንም ቤተሰብ ብሔረሰብ ያማከለ። እስኪ ስለ አድዋ ስለ እነሱ አድርገን እናጠቃለን።
አዎ፣ ከሱ በፊት ትንሽ ተመልካቾቻችን ላይ ብዥታ እንዳንፈጥር የእኔ መጽሐፍ የውዝዋዜ ማስተማሪያ መጽሐፍ አይደለም።
አይደለም።
ስለ ኢትዮጵያ የውዝዋዜ ጥበብ መረጃ የሚሰጥ መጽሐፍ ነው። ማንም ሰው ተነስቶ አንብቦት ምን አይነት መረጃዎች አሉ።
እኔም ገብቶኛል።
Next ወደ ትምህርቱ ምናምን እንመጣለን። በነገራችን ላይ ትልቅ ዩኒቨርሲቲ ለመገንባት አመታት ተቆጥሯል። ያው አሁን ህንድ ሀገር የቀናሁበት አንደኛው ምክንያት እሱ ነው። ህንድ ሆኜ አሁን እኔ የህንድ ተወላጅ ብሆን ኖሮ እና እንዲህ አይነት ሀሳብ ባስብ ምን ያህል ነገሩን ያጦዙት ነበር ብዬ አስባለሁ። ወይም እንግሊዛዊ ብሆን አሁን እንግሊዝ ሀገር ውስጥ ኳስ እንዴት እንትን እንደሚሆን ታውቃለህ አይደለ? የቤርካም ልጅ ልክ እንደ ቤርካም ይሆን እንደ ይሄን ያህል ሴንቲሜትር አንድ እግሩ አጭር ነው ምናምን እያሉ ገና ለተወለደ ልጅ ታሪክ ይፈጥራሉ። እኛ ሀገር ከኦባማ ጋር perform አድርገህ ኦባማ አውርቶልህ፣ እንግዲህ ኦባማን የሚያህል ዓለም ላይ ተጽዕኖ ፈጣሪ የለም። ሊያውም የእኛን show እኮ እንዳየ አይደለም ያወራው። እኔ የኦባማ በጣም የሚገርመኝ እኛ ዛሬ ማታ ትርኢት ሰራን፣ ፎቶ ለመነሳት ከኛ ጋር የነበረው ስሜት ትርኢቱን ሳንጨርስ አስሬ ነው ቁጭ ብድግ ሲል የነበረው፣ ፎቶ ፎቶ ሲላቸው የነበረው። ከዛ ፎቶ ከኛ ጋር ተነሳ። በነጋታው ጠዋት 4 ሰዓት ላይ አፍሪካ ህብረት ለአፍሪካ ሀገር መሪዎች ትርኢት ሲቀርብ ነው ኦባማ ስለኛ አንስቶ ያወራው። እንዴ ኦባማ እኮ እኛ ዋነኛ ዓላማ ሆኖ አይደለም የመጣ ነው። የተመስገን ልጆች የሚባል team ይኑር፣ እንዲህ አይነት ትርኢት ይስራ፣ ምንም የሚያውቀው ነገር የለም። ይዞ የመጣው የራሱ ትልቅ ዓላማ አለው፣ የራሱ ግብ ጎል አለው። በነዛ ሁሉ መሀል ውስጥ ሆኖ ትርኢቱን አይቶ እንኳን ወዲያውኑ ቢናገር ትልቅ ነበር። ምክንያቱም ቡና ሲጠጣ ስለ ቡናው ተናግሯል። ሉሲን እያያት ስለ ሉሲ ወዲያውኑ ተናግሯል። የተመስገን ልጆችን ግን ዛሬ ማታ አይቶ አድሮ በነጋታው ጠዋት ለአፍሪካ ሀገር መሪዎች ንግግር ሲያደርግ ትናንትና ማታ ያየሁት ብሎ ምን አይነት ትርኢት ቢያይ ነው?
ውስጡ አስቀምጣችሁበታል።
ምንድን ነው የሰጠነው ነገር? ይሄንን እንኳን የእኛ ሀገር ሚዲያዎች እየሸጡት አልነበር። ምን እንደተሰራ የእውነት ኦባማ ለአምስት ሰዎች አውርቶ ከሆነ ከአምስቱ ሰዎች አንዱ እኛ ነን። ለሶስት ሰዎች አውርቶ ከሆነ ከሶስቱ አንዱ እኛ ነን። ለአንድ ሰዎች ካወራ ከአንዱ አንዱ እኛ ነን። ስለኛ ሲያወራ ያወራው ስለ ኢትዮጵያ፣ ስለ ኢትዮጵያን ልጆች ነው፣ ስለ ኢትዮጵያን ጥበብ ነው። ከኢትዮጵያ አልፎ የአፍሪካን diversity ን ያየሁት ነው። ግን ደግሞ ቅድም ስነሳ የተነሳውበትን መርሳት የለብም። ምንም አይነት ነገር support አልተደረገም። ተደርገንስ ቢሆን ነው ይህንን ሁሉ ያመጣው። እንግዲህ ዩኒቨርሲቲ የዳንስ ኮሌጅ ለመገንባት የዛሬ 10 ዓመት ነው። Already የተመስገን ልጆች አሁን 15ኛ ዓመታችንን ይዘናል። እና የዛሬ 10 ዓመት ነው ተነስተን አምስተኛ ዓመታችንን ስናከብር የዳንስ ኮሌጅ ለመክፈት curriculum ጽፈን ምን ብለን ብዙ ነገር አድርገን የጎደላትን ለማሙላት ለሀገሪቷ። ግን አላቅም፣ እኛ ሀገር ሀብት የሚመስለው መሬት ውስጥ ያለ ማዕድን ወይ ነዳጅ ወይ አልማዝ ወይ ሌላ ነገር ፋብሪካ አምጥተህ ማሽን ተክለህ የምታወጣው፣ ከመሬቱ በላይ ያለውን ሀብት መጠቀም እየቻለን አይደለም። እና እሱ ነው። እዚህ አድዋስ ጋራም ስንመጣ አድዋ ከመሬት በላይ ያለ ሀብታችን ከኛ አልፎ ተርፎ ለዓለም የጥቁር ሕዝቦች፣ ከኛ አልፎ ተርፎ በዓለም ላይ በእኩልነት ለሚያምኑ ሰብአዊ ፍጡሮች በጠቅላላ ድል ነው አድዋ። የኢትዮጵያኖች ድል ብቻ አይደለም። በጣም ብዙ ሰው የኢትዮጵያኖች ድል ነው፣ የጥቁሮች ድል ነው። የጥቁሮች ድል ብቻ አይደለም አድዋ። በእኩልነት ለሚያምኑ ነጮችም፣ ኤሽያዎችም፣ ለሌሎችም እኩልነትን ግን ለሚያምኑ ሁሉ ድል ነው። ምክንያቱም የእኩልነት ማነስ ጥቃት ነው የተደረገብን። አይ እኩል መሆናችንን ነው በጦርም በጎራዴም ቢሆን ያሳየን። ስለዚህ አድዋን ማክበር፣ አድዋን መስራት ከመሬቱ በላይ ያለ የኢትዮጵያ ትልቅ ሀብት ነው። አድዋ ብቻ አይደለም፣ ብዙ ልንሰራባቸው የሚገቡን ትልልቅ እሴቶች አሉ። አንዱ አበበ ቢቂላ አልሰራንበትም፣ አልሸጥንም። በባዶ እግሩ ሮጦ ዳግማዊ አድዋ ነው እኮ። ሮም በአንድ ኢትዮጵያ የተከበበች ነው አይደል የተባለው። ምን ሰራን? የታለ የአበበ ቢቂላ?
ያለንን አልተጠቀምንበትም።
አዎ፣ የአበበ ቢቂላ ትልቅ ሐውልት፣ ትልቅ ታሪክ፣ ትልቅ እሴት፣ ልንሸጠው የምንችለው ትልልቅ ነገሮች የት አሉ? ፎቶዎቹ የት አሉ? አልገባንም። እኔ የኪነ ጥበብ ሰው ስለሆንኩኝ ስለ ኪነ ጥበብ ብቻ የማሰብ ኃላፊነት የለኝም። ኪነ ጥበብ ስለ ሁሉም ነገር ነው የሚያስበው። ስለ ሀገር ነው የሚያስበው። ስለ ሰብአዊነት ነው የሚያስበው። ስለ አንድ ነገር የሚያስብ ኪነ ጥበብ የለም። ጥበብ እኮ ትልቅ ነው አይደል? ጠባብ ነገር አይደለም። ስለዚህ ሀገራችን ይደግ ካለን እንደዛ ነው።
በጣም ሰፊ ጊዜ የበለጠ ሰጥተን ልናወራበት ልንነጋገርበት የሚገባ ጥበብ ነው። ጊዜውን ሰውቶ ስቱዲዮ መጥቶ ይህንን መልእክት አስተላልፎልናል። ብዙ ቁም ነገሮችንም ከሱ አግኝተናል። በእስክስታ እንጨርሰው።
በጣም ደስ ይለኛል። ስለጋበዝከኝ በጣም አመሰግናለሁ ደሬ።
እያለን
እዚህ ከተነሳብኝ እኮ አላቆምም ስለዚህ እነሱንም ላለማድከም ባንነካካው ነው።
አደለ? ባነካካ ይሻላል።
ፕሮግራማችሁ በጣም አሪፍ ነው። በጣም ደስ ይላል። ጥበብ ላይ የሚሰሩ ስራዎች አገር ላይ የሚሰሩ ስራዎች ናቸው። ስለዚህ ክብረት ይስጥልኝ ለማለት እወዳለሁ።
በጣም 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 ነው የማመሰግነው።
አንተንም አዘጋጆቹንም
በየቤታችሁ ሆናችሁ የተመስገን ልጆች ፕሮግራሙን እያያችሁ ነውና ተሜ እዚያ ደርሷል። ከዚህ በኋላ ደግሞ የእናንተ ስራ ነው። የቀደማችሁትም ደግሞ ትልልቅ ቦታ እንደደረሳችሁ አዳምጠናል። በርቱ። እናንተም ተተኪዎቻችሁን ተኩ ተኩ። በጣም ነው።